በደንብ አድርጋችሁ share አድርጋችሁ ለሚመለከተው አካል እንዲደርስ ጥረት አድርጉልን።
ሰላም ጤና ይስጥልን ውድ የቻናል ተከታታዮች፣ ሚኪ ነኝ ከሚኪ ታቦር። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት የሚተላለፉት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share እና comment በማድረግም ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ።
ስለዚህ ፋንጅ ወረዳ ላይ ነህ እያልኩ ነው። ፋንጅ ወረዳ ላይ ሆነ።
በማህበራዊ ሚዲያ ራሱን ማስተር ጸጋዬ መንገሻ ብሎ የሚጠራ አንድ ግለሰብ የሀገር መከላከያ ሰራዊት የደንብ ልብስ ለብሶ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የማህበራዊ ሚዲያ አገልጋይ ላይ ዛቻ የያዘ ቪዲዮ ማሰራጨቱን ተከትሎ ግለሰቡ በሕግ እንዲጠየቅ ጥሪ ቀረበ። ድርጊቱ የሰራዊትን ዩኒፎርም ለግል ዓላማ ስለመጠቀም ከባድ ጥያቄዎችን አስነስቷል። በቪዲዮ ላይ ግለሰቡ አቶ ነጋሽ በዳዳ የተባሉትን የማህበራዊ ሚዲያ አገልጋይ በቀጥታ እየጠቀሰ ፈንጂ ወረዳ ላይ ነህ፣ በአይናችን ስር ነህ እና እረፍ የሚሉ የማስፈራሪያ ቃላትን ሲናገር ተሰምተዋል። ቪዲዮ በማህበራዊ ሚዲያ ከተሰራጨ ከጥቂት ሰዓታት በኋላ ከገጹ ላይ መወገዱ ታውቋል። ይህ ድርጊት የመንግስት የጸጥታ አካል የሆነውን የመከላከያ ሰራዊት ዩኒፎርም የግል እምነትንና አቋምን ለማራመድ እንዲሁም በሌላ ወገን ላይ ስነ ልቦናዊ ጥቃት ለመሰንዘር እንደዋለ የሚያሳይ ነው በሚል ትችት እየቀረበበት ነው። የሀገር መከላከያ ዩኒፎርም ከማንኛውም የግልና የቡድን ዓላማ የጸዳ የሀገር ሉዓላዊነት መገለጫ መሆኑንም ተጠቁመዋል። ድርጊቱን ተከትሎ በርካታ የማህበራዊ ሚዲያ ተጠቃሚዎች የሀገር መከላከያ ሚኒስቴር የሰራዊቱን ክብርና የደንብ ልብሱን ህገወጥ በሆነ መንገድ የተጠቀመውን ግለሰብ ማንነት አጣርቶ በቁጥጥር ስር በማዋል ለህግ እንዲያቀርብ ጠይቀዋል። የህግ የበላይነት እንዲከበርና መሰል ህገወጥ ድርጊቶች እንዳይደገሙ ተገቢ እርምጃ እንዲወሰድ የሚጠየቁ ድምጾች እየተበራከቱ ነው። አጠቃላይ እንግዲህ ይህ ግለሰብ በመከላከያ ዩኒፎርም ለብሶ ይህን መግለጫ ማስተላለፉ ምናልባት ምንድነው ይህ ሰው ሀሳቡ? አንዳንዶቹ የተለያዩ አካላት ጸጥታ እጃቸው አለበት በማለት ሀሳባቸው የሚያነሱም እንደሌለ ጭምርም ነው ሁኔታዎቹ የሚያሳዩት። ምክንያቱም ወዲያውኑ ቪዲዮውን እንዳጠፋ ጭምርም ነው። የመከላከያ ልብስ ደግሞ የሀገር ብሔራዊ የአንድነት የእኩልነት አርማ ነው። ሃይማኖትን፣ ብሔርን፣ ዘርን፣ ቀለምን ሳይወግን በአንድነትና በህብረት በአንድ አይን ኢትዮጵያን የሚያይ ደግሞ ልብስም ነው። ይህ ልብስ ለብሶ ለአንድ ሃይማኖት ወግኖ ደግሞም ሃይማኖት በፕሮቴስታንት እምነት ተከታዮችም የተለያዩ ክርስቲያን እምነት አስተምሮ ማስፈራራት፣ ዛቻ የሚባል ነገር ከሰይጣን እንጂ ከእግዚአብሔር እንዳልሆነ ጭምርም ነው። ወንድምን በምክር በፍቅር፣ ወንጌል በፍቅር እንጂ ወይ በጉልበት የሚሰበክ ወንጌል እንደሌለ ጭምርም ነው። ይህ የወንጌል ተቆርቋሪነት ሳይሆን ሚዲያ ላይ ሆነ ተብሎ የሰውን ስነ ልቦና ሰውን ደግሞም እንግዲህ የሚፈልገውን ነገር አብዛኛው እንግዲህ ወንጌል መሰረት ሊኖረው ይገባል። አብዛኛው ከመስመር እየሳተ ያለው እንዲህ ባሉ አገልጋዮች ጌታ ተናግሮኛል በማለት ጌታ ያልተናገረውን ያልገለጠውን ነገር እንደዚህ ትሆናለህ በማለት እየሰበኩ እያሳሳቱ ገንዘብ የሚሰበስቡበት ሁኔታ መጽሐፍ ቅዱሳዊ መሰረት እንደሌለ ጭምርም በርካቶቹም ከዚህ በፊት ሀሳባቸውን ሲያነሱና ግሳጼም ጥሪ ሲያደርጉም እንደነበረ ጭምርም ነው። አንዳንዴ መስመር እየወጣ ነው በማለት በርካቶቹ ሀሳባቸውን ሲያነሱ ተስተውሏል። ምክንያቱም ፕሮቴስታንት የወንድማችን ከሆነ የፕሮቴስታንት አስተምሮ ቀኝን ለመታ ግራ ስጥ ነው የሚለው። ደግሞ እኚህ የሃይማኖት መምህር የሆኑት ወይም በኦርቶዶክስ እምነት ተከታዮች ዘንድ የሃይማኖት መምህር የሆኑት እኚህ ሰው የተናገሩት እላፊ ነገር አለ ወይ? ምንድነው ያጠፉት? ያጠፉት ነገር ካለ ደግሞ በህግ የሚጠየቁበት እንጂ የመከላከያ ሰራዊት ስብዕናን በዚህ ደረጃ ማውረዱ ተገቢ እንዳልሆነ ጭምርም ነው በርካቶቹም ሀሳባቸውን የገለጹ ያሉት። መከላከያ ሰራዊት ውስጥ የኦርቶዶክስ እምነት ተከታዮች አሉ፣ ሙስሊሞች አሉ፣ ፕሮቴስታንት አሉ፣ የተለያዩ ሃይማኖት ተከታዮች ስላሉ መከላከያ ሰራዊት ማለት ብሔር፣ ሃይማኖት፣ ቀለምን እኩል አድርጎ የሚንቀሳቀስ ኃይል ነው። ማንም ከመሬት ተነስቶ በአንድ ሰው ግለሰብ ተነስቶ የመከላከያ ዩኒፎርም ለብሶ ያስተላለፈው መልእክት ተገቢ አይደለም በማለትም ነው ሀሳባቸውን በርካቶቹም እየሰነዘሩ ያሉት። ምናልባት ከዚህ ጀርባ ሰው አለ በማለትም በርካቶች ሀሳብ ቢያነሱም ግን እንደሌለ የሚያሳየው ምክንያቱም ወዲያውኑ ከማህበራዊ ሚዲያ ላይ ይህን ልብስ ለብሶ የሰራውን ቪዲዮ አውርዶታል ማለትም ነው። ይህ እንግዲህ በህግ አንፃር ከማስጠየቅ ወደ ኋላ እንደማይልም ነው በርካቶቹም ሀሳባቸውን እየገለጹ ያሉት። መከላከያ ሰራዊት ለሀገር የሚዋደቅ፣ ኢትዮጵያ እኩል እንድትሆን፣ ነፃ እንድትወጣ ከዚህ በፊትም ዋጋ ሲከፍል የነበረው አሁንም ዋጋ እየከፈለ ያለው የታላቁን የመከላከያ ሰራዊት ልብስ በመልበስ በዚህ ደረጃ መናገሩ ሃይማኖት ተቋምን እንደማይወክል ጭምርም ነው። ማንም ሰው ደግሞ በመጽሐፍ ቅዱስ በአዲስ ኪዳን ላይ ጠላቱ የሰው ልጅ ሳይሆን ሰይጣን እንደሆነ ጭምርም መንፈሳዊ ውጊያ፣ መንፈሳዊ ማስጠንቀቂያዎች፣ መንፈሳዊ ውጊያ ከጠላት ጋር ነው ሰው የሚገጥመው በመንፈሱ ዓለም እንጂ በትክክል በስጋ በለበሰው ወንድሞቻችን ጋር ጸብ የመፈጠር እንዳልሆነ ጭምርም ነው። ይህ ተገቢና ትክክል እንዳልሆነም በርካቶቹም ሀሳባቸውን እየገለጹ ነው። ይህ ግለሰብ በሕግ ይጠየቅልን የሚሉት አያሌ ቁጥር ያላቸው ኢትዮጵያኖች እየተበራከቱ መምጣታቸውን የወጡትን መረጃዎች ያሳያሉ። እንግዲህ እስካሁን ድረስ የተሰጠ መግለጫ የለም ከጸጥታ ኃይሎች እስካሁን ድረስ ዝምታን። እንግዲህ ከሰዓታት በፊት ነበረ የተለቀቀው ቪዲዮ። ከዛ በኋላም ከሰዓታት በኋላ ከማህበራዊ ሚዲያ ላይ ቪዲዮውን አንስቶታል። ይህ ግለሰብ ይህ እንግዲህ ከማስጠየቅ አለማወቅ ከማስጠየቅ አያተርፍም። ደግሞ ይህ ግለሰብ ሆነ ብሎ ፈጥሯል፣ ፈጽሟል በማለትም በርካቶቹ ሀሳባቸውን እያንጸባረቁ ይገኛሉ። እንዴት አንድ ሃይማኖትን ወክሎ የመከላከያ ዩኒፎርም ለበሰ በማለትም በርካታ ፕሮቴስታንት እምነት ተከታዮችም ይህ ግለሰብ ፕሮቴስታንት እምነት ተወካይን እንዳልሆነና እምነቱን እንደማይወክል ጭምርም ነው። ህዝቡም እውቅና አልሰጠውም። ስለዚህ ይህ ግለሰብ ወጥቶ የተናገረውን ነገር በአደባባይ ይቅርታ መጠየቅ እንዳለበት ጭምርም ነው። መምህሩ ደግሞ ምንድነው ያጠፉት? በመምህሩ ዙሪያም በርካቶቹም ሀሳባቸውን እያነሱ ነው። መምህሩ ምናልባት እንደው ጥፋት አለባቸው ቢባል እንኳን በህግ እንጂ የሚጠየቁት በዚህ በማስፈራራት እንዳልሆነ ጭምርም ነው። ደግሞም ጥፋት አለባቸው የሚለው የትኛው ጥፋት ነው ያጠፉት? ምንድነው ያጠፉት? የሚለው ደግሞ ልነሳ እንደሚገባ ጭምርም ነው። በርካቶቹም ሀሳባቸውን እየገለጹ ያሉት ከመሬት ተነስቶ ዝም ብሎ ሰው ላይ ዛቻ እንደዚህ መከላከያ ሰራዊትን በማይመጥንና ክብርን በሚያንጓጥጥና በሚያዋርድ መልኩ ማድረጉ ነው በማለትም በርካቶቹ ሀሳባቸውን እያንጸባረቁ እንደሚገኙ ጭምርም ነው። ወንጌል በፍቅር ነው። ወንጌል በእልህ፣ በዛቻ፣ በጥላቻ፣ በሀሳብ የበላይነት እኔ ልብለጥ እኔ ልብለጥ ሳይሆን ወንጌል እውነታን በመግለጥ በፍቅር፣ በትህትና፣ በሰላማዊ መንገድ ነው ለወንድም የሚነገረው። በዚህ ደረጃ ሃይማኖትን የማይወክሉ ድርጊቶችን ለወንጌል እንቅፋት የሚሆኑ ሰዎች በማለት በርካቶቹም ሀሳባቸውን እየገለጹ እንደሚገኙ ጭምርም ከምን ተነስቶ ነው ይህ ወንድማችን ምናልባት ይህን ልብስ ለብሶ መናገሩ ከምን ተነስቶ ነው? ምናልባት መጽሐፍ ቅዱሳዊ ጥቅሶችን እየጠቀሰ ቢመልስ አይሻልም ወይ? በማስፈራራት የሚሆን ወንጌል የሚሰራ ወንጌል እንደሌለ ጭምርም እውነተኛ ተቆርቋሪ የወንጌል አገልጋይ ከሆነ በዚህ ደረጃ ደግሞ ዩኒፎርም ለብሶ ፖለቲካ መስራቱ አያስፈልግም በማለት በርካቶቹ እንግዲህ ሀሳባቸውን እያንጸባረቁ እንደሚገኙ ጭምርም ነው። አጠቃላይ እንግዲህ አነጋጋሪ ከሆኑት መረጃዎች በማስመልከትም አጠቃላይ ያልተጠበቁ በሰዓታት ዙሪያ ውስጥ የወጡት መረጃዎች ያልተጠበቁና በርካቶችን እያነጋገረ ያለ ክስተትን በማስመልከትም ነው ለእናንተ ይዤላችሁ የመጣሁት የተሰማው መረጃ። በቀጣይ አዳዲስ መረጃዎች ካሉ በዛ ዙሪያ ለእናንተ እየተከታተልን ለእናንተ የምናቀርብላችሁ ይሆናል። እስካሁን ድረስ እንግዲህ አብሬያችሁ የቆየሁት እኔ ወንድማችሁ ሚኪ ነኝ ከሚኪ ታቦር። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት የሚተላለፉት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ክፍት ያድርጉ። ደወል ምልክቷን ስትከፍቱ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ like፣ share እና comment በማድረግም ላልሰሙት እንዲዳረስ ያድርጉ። ለሰዓታት ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።